እየተሻማ ነው።
እኛ አንቀጣም፣ በማስተማሪ ነው ምናምነው። ግን ሰው ሲማር የሚያስፈልግ nutrition ቅቅል ይባላል። እየተግባባን ነው። ዘፈን ልዝፈንልሽ?
እሺ።
አባብዬዬ አባብዬ ከአይኔ እንዳትርቅ ብዬ ልፈሳ ነው። አራም አራም ያምን ነው ተቅማጣ።
ትዕግስት፣ ይኸው 2.5 ሚሊዮን ብር፣ ለቁርስ ሁለት ዳቦ ስጪኝ።
ስማ፣ እዚህ ቤት ጥብስ እንዴት ርካሽ ሆነ?
ምን አውቃለሁ። ባይሆን ሁሌ አህዮች እንጨት ጭነው በጓሮ በኩል ሲገቡ አያለሁ፣ ግን አንድም ቀን ሲወጡ አይቼ አላውቅም።
አሃ፣ በህይወት የምትጸጸትበት ውሳኔ ምንድን ነው?
የሰርጌ ቀን የሚስቴ ቤተሰቦች አናስገባም ሰርገኛ ሲሉ አለመመለሴ እስከ ዛሬ ይቆጨኛል።
በ40 ዓመትህ እናትህ ላይ ጽምህን አትላጭ። ውጣ ከቤት።
በጣም መሮኛል። የእውነቴን ነው። ታማኝ የሆነ ሰው ነው የጠፋው። አንዴ ማዘር አስደውኝ ብሎ ስልኬን በላኝ። አሁን ባለቤቴን ምን ልበለው?
ሞኛ ሞኝ የሆነች ሚስት ነው ያለችኝ። የትም ስልኳን ተሰርቃ ትመጣለች። ደግሞ ባለቤቴ ምን ይለኛል ብላ ታወራለች። አታፍርም። ፈጣሪ ትዕግስቱን ይስጥኝ።
ትላንት እኔን ሞኝ እያለ ሰድቦኝ ነበር። ከተነሳብኝ ማንንም አልሰማም። በዚህ ጨርጫሳ ሽማግሌማ አልሰደብም። ማንም እንዳይገላግለን።
እኔ ትኬት ለምቁረጥ ልጋፋ ስንጠራራ እሱ ለካስ ኪሴ ውስጥ ገብቷል። የፈጠነ ያዝኩትና 360 ዲግሪ ነው በጥፊ ያዞርኩት። ሌባ እኮ እኔ እጅ ውስጥ አይገባም።
ጉርዬ በእናትህ አስቀድመኝ ሻይ ይሰጣሉ።
ዞር በይ ሴትዮ፣ ክብርሽን ጠብቂ። እንዴት ብትንቂኝ ነው እንደዚህ የምትዩ?
እሺ ወገኖቼ፣ ለቆዬ ፈጬ መኪና ተሰልፌ ያለው ሰልፉ በጣም ረጅም ነው። ምን እንደማደርግ አላውቅም። በጅብ የምበላ ይመስለኛል።
ለእኔ በ50 ብር ብርቴን ያዝልኝ። ለእኔም በ100 ብር አውጣልኝ።
አርሰናል በዚህ ዓመት ምን እንደሚበላ ታውቃላችሁ? አንጀት አንጀት። ኧረ እባክሽ ሔዋን፣ ይሄ ቲክቶክ ይቅርብሽ፣ ጸሎት አታርጊም።
ይቺ ልጅ እኮ መብረቅ ልታስመታኝ ነው።
እባክህ live ኑሮኝ ነው ደግሞ ታካብዳለህ እንዴ ቦዘኔ።
የወሊሶ ሴቶች ባጃጅ ይኑርክ እንጂ ፊትህ ከጉሬላ መለስ ካለ ይወዱካል።
እስቲ ስለ ወሊሶ ቲክቶከሮች ምን መልእክት አለ?
ለመጀመሪያ ጊዜ ጫት እንሂድ እንሂድ።
አበበ አበበ ስማኝ፣ ሀሳቦቼ የራሳቸውን ሀሳብ እያሰቡ ነው።
ያላ ለመጀመሪያ ጊዜ ጫት እንሂድ እንሂድ።
ኮንዶሚኒየም ተከራይተው
ወሬ ማውራት ነው የሚችሉት።
እኔና ደጀኔ ቸግሮናል።
ቸግሮናል እባክህ።
አንተ ትንጠራራለህ።
የታረድኩት ሰኔ 15 ቀን ነው አሉ። በሰደፍ መታኝ። በሰደፉ ማጅራቴን ሲማይ ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና
በፍጹም አትቀድመኝም። በፍጹም።
ማዘር ተበል ተበሉ ተበሉ።
I told you.
What's up የሀገሬ ልጆች፣ ዛሬ እንዲህ ያለነው የ chimp hiking እንድታዩ በማሰብ ነው። ሙዝና የተለያዩ ምግቦችን ይዘናል። ምግብና ተፈጥሮ ደስተኛ ያደርጋሉ አለ። Let's go። አነዳዴ ምናምን የሌለ ምርጥ ነዋ። ወይኔ መንገድ ለጥቂት ስቼ ነበር። አንተየውማ ወደምንፈልገው ቦታ እየገባን ነው እኮ የአራዳ ልጅ። እንደ ንጹህ አየርና adventure የሚሆን የለም እኮ። በቃ ለተመልካቾቻችን በደንብ ሁሉንም ነገር vlog እናድርግ። በዚህ ከሄድን ኮንታ እንገባለን። በዚህ ይሻለናል። አየህ፣ ቺምፓንዚ መሆን ለዚህ ጠቀመን። ለነገሩ ሰዎችም እንደዚህ አይነት ነገር ላይ ጎበዝ ናቸው መሰለኝ አይደል? ጀግና ጀግና አሳክተነዋል። ለእንደዚህ አይነት ቪዲዮ follow አድርጉ።
በጣም በጣም ነው ደስ ያለኝ። ተገላገልኩ። ብታምንም ባታምንም አንድ ቀን ነው class የገባሁት። ደግሞ thanks for ChatGPT።
እኔ እኮ ምንድን ነው መንገድ ላይ ሰው የሚያፈጥብኝ እላለሁ። ቆንጆ መሆኔን እረሳዋለሁ። እኔ ደግሞ አንዳንዴ
ከፍቅረኛህ ጋር ማድረግ የሌለብህ ነገር ምንድን ነው?
ከሚስት ጋር ማስተዋወቅ።
ልክ ቤት እንደገባህ ሚስት አርግዛለሁ ብትል ምን ታደርጋለህ?
ወተት ልገዛ ነው ብዬ ተመልሼ እወጣለሁ። ቁርጥ ጥብስ ቅቅል ጋብዣት ውድ መጠጥ አስውርጄ እየጠጣን በቃ መሽቷል፣ ወደ ቤት ልሂድ አለችኝ።
በቃ ከዛ ማስታወሰው የተዘጋው ዶሴ ስቀርብ ብቻ ነው።
በጣም እንቅልፍ እያስቸገረኝ ነው። ፓርላማ ሄጄ ልተኛ መሰለኝ።
በመዲናችን መሀል የመኪና መንገዶች እየተበላሹ ነው። በዚህም ምክንያት ብዙ ሰዎች ጉዳት ደርሶባቸዋል። Oh my God! Risk taker ማለት ለአንተ ምን ማለት ነው?
Risk taker ማለት ለእኔ ሆቴል የሚከፈተውን መዝሙር ከሰዓት ወደ ዘፈን የሚቀይረው ሰው ነው።
Plane ኑ ላይ ትንሽ ችግር ስለተፈጠረ ሁላችሁም ውረዱ።
ከእስር ቤት ካልተፈታ አንወርድም።
ባለፈው ያዋረደችኝ አሮጊት አሁን ይቅርታ መጠየቅ አለባት።
አይገርምሽም? መቼም አልጠይቅሽም።
ከ mother ጋር ባለፈው በብዙ ነገር ተጣልተናልና ምን ይሻላል?
መጀመሪያ ነግሬሽ ነበረ እዋዋን።
ምን ሆነ ነው እባክሽ?
ዘፈን ሳዳምጥ የስጢፎ ዘፈን አምልጦ ገባብኝ። Guys፣ account ኤን አዶናይ ነው መሰለኝ የመታው፣ ቪዲዮ እየታየልኝ አይደለም። እስኪ copy link የምትለው መታ መታ አርጉልኝ በቀን ሶስቴ።
እችን ስጋ ሰጠው ብሎ እኮ ሊያወራ ነው። አያፍርም እኮ እንደውም። ቆይ እስከነ ከንፈሩ ቦጭቄ ወሬውን እንዳያወራ ነው የማደርገው። Risk taker ማለት ቱታ ለብሶ ከሴት ጋር የሚላፋ ወንድ new።
ምንድን ነው ይሄ? ለምን ከኔ ጋር አትለምንም?
I'm here witnessing what appears to be a traditional Ethiopian conflict resolution technique. እንካ አንተም።
እድሜሽ ስንት ነው?
ጥሩ ጥያቄ ነው።
እኮ ስንት ነው?
ጥሩ ጥያቄ ነው።